በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራምን በመከታተል ላይ የምትገኙ ወገኖቼ፣ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። በያላችሁበት እግዚአብሔር ሁላችሁንም ይጠብቃችሁ፣ የዕለት ዕለት ሕይወታችሁን ይባርክላችሁ በማለት የሚቀጥለውን ጥያቄ ወደ እናንተ አቀርብላችሁና ለጥያቄውም ተገቢውን መልስ ስለሚሰጥበት ሁላችሁም እንድትከታተሉት አደራ እላችኋለሁ። አንድ ጥያቄ ነበረኝ። በእንጨት ላይ የተሰቀለ ሁሉ ርጉማን ነው ይላሉና መድኃኒታችን ኢየሱስ ክርስቶስ ተሰቅሏልና ቢብራራልኝ ይላል። እንግዲህ ይሄኛን በሚመለከት ስለ ነገረ መስቀሉ ወይም ደግሞ ጌታችን ኢየሱስ ክርስቶስ በእንጨት ላይ ስለመሰቀሉ መሰረታዊ ጥልቅ ትምህርት ያለው ነገር ስለሆነ አጋጣሚ ሆኖ አሁን ሕማማቱም ስለመጣ ነገረ ሕማማቱን ነገረ መስቀሉን መሰረት መነሻ አድርገን በስፋት ወደ እናንተ የምናደርሰው ትምህርት ስለሚኖረን ያኔ በስፋት መግለጽ ይቻላል። አሁን ጥያቄው ግን ተንጠልጥሎ እንዳይቆይ ብቻ ለመናገር ያህል በእንጨት የተሰቀለ ሁሉ የተረገመ ነው የሚለው የመጽሐፍ ቅዱስ ማስረጃ በኦሪት ዘዳግም ላይ እናገኘዋለን። በአይሁድ ዘንድ መስቀል እንደምናውቀው በብሉይ ኪዳን ወይም በሕገ ልቦናና በሕገ ኦሪት ሰዎች በሚኖሩበት ዘመን የኃጢአተኞችና የወንጀለኞች መቅጫ እንደነበረ ሁላችንም እንረዳለን ማለት ነው። ስለዚህ በጣም የታወቀ ወንበዴና ወንጀለኛ የሆነ ሰው ሁሉ በመስቀል ላይ ተሰቅሎ ይገደላል። ያዩት የተመለከቱት ሁሉ ይህን ያየ ተቀጣ ስለሆነ ይህ ወንጀለኛ ምን አይነት ኃጢአተኛ፣ ምን አይነት አስከፊ በደልና ወንጀልስ ቢፈጽም ነው እንደዚህ በእንጨት ላይ ተሰቅሎ እንዲገደል የተፈረደበት እያሉ ሰዎች ሁሉ በእንጨት በተሰቀለው ሰውዬ መሰቀል ብቻ ሳይሆን የሰራው ወንጀልስ ምን አይነት ክፉ ቢሆን ነው፣ ከባድ ቢሆን ነው እያሉ ሁሉ የሚገረሙበትና እንደዚህ አይነት ዕዳ በደል አታምጣብን የሚሉበት ይሆናሉ ማለት ነው። አዎ፣ ስለዚህ በኦሪት ዘዳግም ምዕራፍ 21 ከቁጥር 22 ጀምሮ እስከ መጨረሻው ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመውና ሬሳው በእንጨት ላይ አይደር። ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው። እንዲያውም ይሄ ሰው በመስቀል ላይ የተሰቀለ ሰው ከፍተኛ ኃጢአተኛና ወንጀለኛ ስለሆነ ምድራቸውንም እግዚአብሔር የቀደሳትን ምድርም ለሰው ልጅ መገልገያ እንድትሆን የባረካትን ምድርም እንዳያረክስባቸው ስርዓታቸው ምንድን ነበረ? ያንን ልጅ ከመስቀል አውርደው ይቀበር ይላል። ይህን ያህል በመስቀል ላይ የተሰቀለ ሰው ርጉም ነው። ስለዚህ መስቀል በዚያን ዘመን በብሉይ ኪዳን ወይም ደግሞ በሕገ ልቦና በተለያዩ ክፍለ ዓለሞች ሁሉ መስቀል የወንጀለኛ መቅጫ ከባድ የሚባል ለሞት ፍርድ የሚያበቃ ኃጢአት የሰሩ ሁሉ የሚሰቀሉበት እንደነበረ እናውቃለን። የሚገርመውም ነገር እንግዲህ ይህንን ርጉም የተረገሙ ሰዎች የሚሰቀሉበት እሱም ራሱ ርጉም የተባለው መስቀል ቅዱስ መስቀል ወደ መባል እንዴት እንደመጣ የሆነውን ምስጢር ስናይ ነው እኮ የሚገርመንም። ለዚህ እኮ ነው እግዚአብሔር መቼም ትልቁ ዓላማው የረከሰውን መቀደስ የተረገመውን መባረክ አይደለም እንዴ? ይህ እኮ ነው ዓላማው የመጣበት እኮ ይሄ ነው። አይደለም የመስቀሉ ወንጀለኛ የሚቀጣበት መስቀሉ ሰው ከጫካ ቆርጦ በመስቀል አርአያ ሰርቶ ሰውን ለመስቀል ማለት ነው፣ ነፍስ ለማጥፋት እኮ ነው። ምድር መቼስ የስቃይ ዓለም ስለሆነች ሰዎችም ደግሞ በራሳቸው ባህሪ የሚፈራረቅ ወንጀል አንዱ ጻድቅ አንዱ ኃጥእ፣ አንዱ ፈራጅ አንዱ የሚፈረድበት ሆኖ እንዲሁ በፈረቃ የራሳችን የመከራ ጽዋ የምንጠጣበት ዓለም ስለሆነ ምስቅልቅሉ የወጣ የአንዳችን ጽድቅ ከአንዳችን በምን እንደሚሻል፣ የአንዳችን ደግነት ከአንዳችን ከምን የአንዳችን ኃጢአት ከአንዳችን ኃጢአት በምን እንደሚለይ ሁሉ መመዘኛ ሳይኖረን የምንኖርበት ዓለም ነውና የሚገርመው ነገር ይሄ ነው። እንግዲህ ጌታችን ይሄ መስቀል ነው፣ በስሙ መስቀል ነው። እሱማ ያን የተረገመውን ያን የረከሰውን መስቀል ሊባረክ ስለሆነ እሱማ የተሰቀለበትና እሱ እንዲሰቀልበት የተዘጋጀው መስቀልማ አይሁድም እንኳን እንደ ወንጀለኛ ቆጥረውት ሊቀጡት ሊሰቅሉበት ቢያዘጋጁትም መስቀሉን ግን ያ መስቀል እንዲዘጋጅ በዚህ መስቀል ተሰቅሎ መሞት እንዳለበት ማነው አስቀድሞ የወሰነው? የባሕርይ አምላክ ኢየሱስ ክርስቶስ ነው። ወደዚህ ዓለም ሲመጣ ቅድም እንዳልነው ስለ ነገረ ሥጋዌውም ራሱ ሰው ስለመሆኑ ከድንግል ከሰማየ ሰማያት ወርዶ በድንግል ማኅፀን ስለማደሩ፣ ስለመወለዱ፣ በምድር ላይ ስለመመላለስ፣ ስለመጠመቁ፣ መከራ ስለመቀበሉ፣ ስለመሞቱም፣ ስለመነሳቱም፣ ስለማድረጉ እሱ ነው የነገረን። እሱ ባይነግረን ይህን የማወቅ ጥበብ ይህን የመግለጽ እውቀት ከቶ እኛ የለንም ነበር ማለት ነው። ስለዚህ በመስቀል ለመሰቀልም ምክንያት አለው። የሰው ልጅ ዕፀ በለስን በልቶ ነው አይደለም? እንጨት በልቶ ነው ይሞታል። በእንጨት የሞተውን በዕፀ በለስ የሞተውን ሰው ልጅ በእንጨት ተሰቅሎ ማዳን ምስጢሩ ከዚህ ጋር የተያያዘ ነው። 5500 ዘመን አዳምና ልጆቹ የተፈረደባቸው ያችን ዕፀ በለስ ቀጥፎ በመብላታቸው ነው አይደለም እንዴ? በማይጠቅማቸው ቢበሉትም ደግሞ የሚያመጣው ጥቅም ለማይኖር ባይበሉትም የሚያመጣው ጉዳት ለማይኖረው ነገር ሞትን እንደሚያስከትለው ማለት ነው። እነሱ እንዳሰቡት ዕፀ በለስን በመብላታቸው የሚጠቀሙት ነገር እንደሌለ አይተዋል። የሚጎዱትን ነገር ደግሞ በውጤት አይተዋል። ከዚህ የተነሳ በእንጨት ምክንያት የመጣውን ወደ ዓለም የገባውን ኃጢአት ለማስወገድ ለማጥፋት በእንጨት ላይ ነው የእኛ አምላክ መድኃኔዓለም የተሰቀለው እንጃ በእንጨት ላይ እንዲህ ይላል። እንግዲህ ይህንን አሁን ጠያቂያችን እንዳሉት እርግማን የነበረውን በእንጨት ላይ መሰቀል እንደገና ደግሞ የተረገሙ ሰዎች መሰቀያ የሆነውን የእርግማን ምልክት የነበረውን መስቀሉንም እንዴት እንደባረከ እንዴት ይሄን እንደሻረ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው ክታቡ በምዕራፍ 3 ቁጥር 13 ላይ እንዲህ ተብሎ ተጽፏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ይሄ ነው መልሱ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ግን ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ያን በሕግ በብሉይ ኪዳን ተጽፎ የነበረው ሰው ወንጀለኛ የሚሰቀልበት መስቀሉም እርጉም መስቀል እንደነበረ የሚሰቀሉበት ወንጀለኞች እርጉማን ነበሩ። ከዚህ የእርግማን አዋጅ በአዲስ ኪዳን የተሰቀለበት ክርስቶስ የክርስቶስ መስቀል ቅዱስ መስቀል ነው። እሱም ደግሞ ቅዱስ አምላክ ስለተሰቀለበት ያንን የነበረው ከዚህ ያን ጊዜ ጀምሮ ዛሬም ያን የተሻረውን ያለፈውን የዳንበትን ታሪክ በዚህ ምድር ላይ አመፀኞች እያሰቡ ዛሬም መስቀልን የወንጀለኛ መቅጫ አድርገው ማሰብ ይሄ የክርስቶስ ጠላትነት ነው። በብዙ ዓለም የነበረው ይሄ ክርስቶስ ከተሰቀለ በኋላ ሁሉም መስቀል የድህነት፣ የሰላም፣ የፍቅር መገለጫ እንጂ የወንጀል፣ የጠብ፣ የሞት መገለጫ ስላልሆነ ተብሎ ብዙ ክፍለ ዓለም በመስቀል ላይ መስቀል የተለመደውን ስርዓት ሁሉ እንዲቀር አድርገዋል። መስቀል አሁን የሰላም አዋጅ፣ የፍቅር አዋጅ፣ የድህነት አዋጅ የሚታወጅበት ክርስቶስ ስለኛ ብሎ የተሰቀለውንና ሰላም፣ ፍቅር፣ ድህነት ለእኛ ያደለበትን ያረጋገጥንበት ስለሆነ ቅዱስ መስቀል በተግባር እንደምናየው ዛሬ አጋንንት ሁሉ ሲያዩት የሚንቀጠቀጡለት፣ እኛ ሰዎች እንኳን ከእሱ የበለጠ ክብር የተሰጠን ሰዎች ልጆች መንፈሳዊ አቅም ሲያቅተን ማለት ነው፣ ጸጋ ሲያንሰን ሰይጣንም ለማባረር እሱን ለማስፈራትም ሆነ አቅም ሲያንሰን መስቀሉን ያየ ጊዜ ሰውየው የያዘውን መስቀል ሲያይ ዛሬ ሰይጣን ይቀበጥራል። ከዚህ በላይ ማረጋገጫ ምንም የለን። ከሱ በላይ ኃይላችን ነው፣ መጽናኛችን ነው፣ አምባ መጠጊያችን ነው መስቀል እያልን የምንናገረው መስቀል ኃይላችን ነው እያልን የምናረጋግጠው ለዚህ ነውና እንግዲህ ጠያቂያችን የመስቀሉን ቅዱስነትና ክርስቶስ የተሰቀለበት መስቀል ከወንጀለኞች መቅጫ መስቀል ተለይቶ የሚታወቅበት ምስጢር ይኸው ነው። ግን እንዳልኩት ሰፋ ያለ ስለ መስቀሉ ክብርም ሆነ በመስቀል ጌታ ለመሰቀል ለምን መረጠ ለሚለውም ጌታ የተሰቀለበት መስቀል ምን ያህል ኃይል እንዳለውም ሰፋ ያለ ስለ ነገረ መስቀሉ ወደፊት ስለምንማማር በዚያው ጊዜ ትጠብቁናላችሁ። ለጊዜው ግን ጠያቂያችንም ሆኑ የዚህ ፕሮግራም አባላት ሁላችሁም ይህን አጭር መልስ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ስብሐት ለእግዚአብሔር።